ጥበብ በየትኛውም ዘመን ጊዜና ሰዓት ብሩህ ተስፋን ለሰው ልጆች መጋቢ ነው። በተለይም ደግሞ አዲስ ዘመን ሲመጣ በግጥም ለጓደኛ፣ ለወገን፣ ለዘመድ ከዚያም አልፎ ለሰፊው ማህበረሰብ፣ ለሀገርና ለወገን የተስፋ ድምጽ ይሰብካል። ዝናቡና ውርጩ፣ ጭጋጉ ለአዝርዕት፣ ለእጽዋት፣ ለሰው ልጆች ሁሉ አስፈላጊነቱ ታምኖበት ተፈጥሮ በደስታ እንደምትቀበለው ሁሉ የፀሐይ መውጣትና ብራ መሆንን እንዲሁ ከመጻኢ ሕይወታቸው ጋር በማነጻጸር ተምሳሌትነቱን አጉልተው ያዩታል። ከዚህ ልዩ ጥበብ ውስጥ ኢትዮጵያውያን በአንድ ሆነው የሰው ልጆችን የዓመት ክንውን በልቦና ምናብ ይጽፉታል። መውደቅን፣ መነሳትን፣ መክበር መዋረድን፣ መክሰር ማትረፍን፣ ማወቅ አለማወቅን ይገልጹበታል። መደምደሚያቸው ግን ተስፋ ነው። ደራሲዎቻችንም በአዲስ ዓመት አዲስ ሀሳብን በጥበባዊ ለዛ ይገልጻሉ። ለዚህም ደግሞ ግጥም ቅርብ ነው። ውድ ቤተሰቦቻችን፣ በአዲስ ዓመት ለሀገር ለወገን ተስፋ የሰነቁ የአውደ ዓመት ግጥሞችን ጋበዝናችሁ።
ሆብዬ መጣው ሆብዬ ሆብዬ።
ገጣሚ ነቢይ መኮንን። ትንሽ ቦታ በዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመጣያ፣ ትንሽ ቦታ መጠለያ፣ ትንሽ ቦታ መሰደጃ፣ ምን አለበት ለምናልባት ብንተውለት፣ ፍጹም መሆን ስለማንችል ትንሽ ባዶ እንዋዋል። በልባችን ደግ በኩል ለአንጎላችን መላወሻ ትንሽ ቦታ እንተውለት ምናልባት የምንልበት። ልክ እንዳምና ለዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመጣያ፣ ብንታሰር ይቅር ማያ፣ ይቅር ብንል መታረቂያ፣ ትንሽ እንተው ባዶ ቦታ፣ ጥግ ድረስ የለም ስራ፣ ጥግ ድረስ የለም ፋታ፣ በልባችን ደግ በኩል እንፈልግ ባዶ ቦታ፣ የጳጉሜ አይነት ትንሽ ቦታ። ግጥሙ የሰው ልጅ በሕይወት እስካለ በሀሳብ አለመግባባትና መጋጨት እንዳለ ቢሆንም መታረቅ ደግሞ ለመጻኢ ተስፋችን ቦታ እንደሚፈልግ ያስረዳናል። በመሆኑም ጥቂት ቦታ ለመታረቅ ብንሰጠው መታረቅ የዓለም ሰላም እድገትና በሕይወታችን ቦታ ልንሰጠው የሚገባ መሆኑን ይነግረናል። የእኛ ወራት በትንሿ ጳጉሜ እንደሚደመደምና ያለ ጳጉሜም እንዲሁ ሕልውና እንደሌለን ወሳኝ ለሆነው ይቅርታም ቦታ ፈልጉ ይለናል ደራሲ ፀሐይ መላኩ። የስሜት ትኩሳት 2000 ዓመተ ምህረት። ተስፋና እንቁጣጣሽ ክረምትና በጋ፣ ጨለማና መዓልት ሩህና ስጋ አይነጣጠሉም በህልውናቸው በሕገ ተፈጥሮ ስሙር ገመናቸው። የአዲስ ዘመን ንጋት እንቁጣጣሽማ ተስፋን አንዠርግጋ በውበት ታሽማ ቢጫ ለምለም ልብሷን አደይ ተጎናጽፋ ትመጣለች ባመት ትሄዳለች አልፋ። ሁሌም መልእክት አላት የምትናገረው ዋጋና አስተውሎት የሰው ልጅ ያልቸረው። እድገት ለውጥ ሳይኖር እድሜ መደራረብ መሻገት መሆኑን ሰው እንዲገነዘብ እንደ ድንጋይ ክምር በዓለም ላይ ተጭኖ እንደማይቆጠር መኖር ጸጋ ሆኖ ኖራለች ትለፍፍ ለሰነፍ ለፈሪው ለአድርባይ ወራዳ የዘመን ጎህ ሲቀድ አደይ ሲፈነዳ በትላልቅ ምላስ ትናንሽ አእምሮ መቼም እንዳልታየ ዓለም ተቀይሮ ለሰው ብልጽግና ለልማት ብርሃኑ የማይናወጽ አምድ ውጤት ያለው ስራ ትምህርት መሆኑ በህሊናው ሚዛን ታውቆት ተመራምሮ ሰው ካልተለወጠ ከታሪክ ከኑሮ ከፊደል ተምሮ ድንቁርና ናዝሎ በችግር በደዌ መኖር እድሜ አይደለም ረቤለሽ ህላዌ ትላለች ሁልጊዜም ቃሏን አጠንክራ ውቢት እንቁጣጣሽ የየዓመቱ እንግዳ ባደይ ተሞሽራ። ራሷ እንቁጣጣሽ ተስፋ እንደሆነች ግጥሙ ሲነግረን በትላልቅ ምላስ ትናንሽ አእምሮን በመግለጽ በዘመናችን እጅጉን ያለ እውቀት የተዘረጉና ማንነትን የሚንዱ በድህነት አረንቋ ውስጥ የሚከቱን ምላሶች እንዲሰበሰቡ ተስፋ ታደርጋለች። በዚህ አስከፊ ሕይወት መኖር ካለመኖር የሚተናነስ እንዳይደለና በእውቀትና በማስተዋል ሀገራችንን መቀየር እንደምንችል ከግጥሙ እንረዳለን። የእንቁጣጣሽን የስም ትርጓሜ ስናነሳ ከበርካታ ትርጓሜዎች አንዱ የንግስተ ሳባ ንጉሥ ሰለሞንን ለማግኘት ከዛም ለመፈተን በኋላም ልታገኘው የፈለገችውን ብሩህ ተስፋ ይነግረናል። በዚህም እውቀት ናፋቂዋን አበባ አየው ወይ እና ለእንቁ ለጣትሽ የመሳሰሉ አፈታሪኮች ጋር የሚያወዳጀን ግጥም ነው። ገጣሚ አበባው መላኩ፣ 2016 ዓ.ም። እኔና መስከረም። መስከረም ሲጠባ አዲስ ዘመን ብቶ ያለፈውን ትቶ 53 ሰንበታት 13 አውራ 300 ዓመታትን አሮጌ አሰኝቶ መስከረም ሲጠባ በመስከረም ሰማይ ጭጋጉ ተፈቶ አዲስ ፀሐይ ወጥቶ በጨረር እጆቹ ጮራውን ዘርግቶ ምድርን ሲዳስስ በፍቅር ነፍሱን ስቶ በለስላሳ ሙቀት በአዲሷ ኮረዳ በምድር ደረት ላይ እሳት ስሜት ዘርቶ በሰማያት ከንፈር ልጃገረድ መሬት ከንፈሯን ተስማ ራሷ ሲዞርባት በአዲስ ፍቅር ሰክራ ከከንፈሯ እየወዛ ጉንጯም እንሶስላ መስሎ ሲታይባት የልጅነት መልኳን የልጃገረዷን ወዘናን ተላብሳ ሰማይ የሰማትን ስሜቷን አስታውሳ ከሰውነቷ ላይ አደይ አፈነዳች፣ በአበቦች ፈካች፣ በአረንጓዴ ግምጃ በውበት ደመቀች፣ ምድር ፈነደቀች። መስከረም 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 ጠባለች። እኔም እንጂ ዮሃ ልበልልሽ መስከረም፣ መምጣትሽ ጥብሽ ያረካል፣ ለልቤ ደስታን ይሰጣል፣ ውስጤም በተስፋ ጸዳል ይሞላል፣ ይፍነከነካል። ተራራው ባደይ በእንግጫ መስኩም ጽጌን ይለብሳል። እንቁጣጣሽ ድሩም አብቧል። ዓመቱን ልማድ አድርጎ ሞቶ ሰንብቶ የነበር ጤዛሽን ልሶ ይነሳል። እሰይ መስከረም ለምለም መስተናግርሽ አፍልሆትሽ መስተፋቅርሽ ድግምትሽ አእምሮን ሳያስለመልም ልቦናን ሳያፍገመግም ፍንክችን ከቶም አያውቅም። አዚምሽ ምሱ ደስታ ነው ገርጋሪሽ ለደነቆረው የአሮጌ ዘመን ስርአዩን ወሰራ ችግር አጋድሞ በጊዜ ደንቃራ መተት እግር ወርቹን ያሰረው መስከረም ያ ሁሉ ችግር ጥቢሽ ሲበሰር ጠፊ ነው። እዮሃሽ አበባዬ ስታይ ያሮጌ ዓመት መተቱ ልርገፍ ልርገፍ ነው ያለው መስከረም መዘክረ ጣም የዘመን ዝክር አውዳመት እዮሃ የሚባልበት ራእዩን ትልሙን ጨብጦ ለሚጓዝበት ዘመንን በስራ ቀድሞ ለወላድ ለሚስምበት ለዘሪም የሚቅምበት መስከረም እንቁጣጣሽ እንኳን በደህና መጣሽ ይልሻል ጎበዝ ታታሪ ሐሳብ እቅዱን ተግባሪ። እንጅማ እኔ ብኩኑ በምን ወግ ምን ሳፋለኝ እዮሃ ስልሽ የምገኝ አመቱን የትም ከርሜ የትም የቦዘንኩትን በጥቅምት ያልጠቀምኩትን በህዳር እንዴት አድሬ ስለግም ባገር ባድባሬ ታሳስን አላሰስኩ በእውቀት ግብሬ ተግቼ ሽቅብ ቁልቁል ሳልታትር ቀኑን ስራ ጎልቼ ሌቱን በእንቅልፍ አንግቼ መስከረም በይ እንግዲህ በጥቢሽ አብረን እንታረም ከተዘባረቀው ሕይወት ከኮተት ዓለም ተፋተን አንዱ ለሌላው ባላ እንጂ መጠላለፍን ትተን ከእንቅልፍ ከቅዠታችን ከድንዛዜው ነቅተን ካንበረከከን ልማድ ከጎበጥንበት ቀንተን በእስራት ውል አልቦ ትብታብ የኋሊት እንደ ግመል ሽንት አዙሬ ልመለስ አምበል ዘመንን በተስፋ ብርሃን አሻግረን ማየት እንቻል። ልብን በጥበብ ካስማ ቸክሎ በማቆሙ ላይ ሀገር ቆርጦ ሊስማማ በሀሳብ እንዳይለወጥ በራእይ እንዳይናወጥ በዘመን እንዳይገለጥ ራሱን የቀየደበት እግር ወርች ያሳሰረበት የልቡ የአእምሮ እግረ ሙቅ ተሰብሮ መውለቅ አለበት። እሱ ነው የተስፋ ጠላት ሕይወትን የሚያጠለሻት። የማንፈልጋቸው እኩይ ክስተቶች ከሚፈጠሩበት ውል አልባ ከሆነው ሕይወት እንድንወጣ እርስ በርሳችን መጠላላት መናቆርን ጠልተን እውን ካልሆነ የውሸት ኑሮን ከወዲሁ እንድናቅበት ተስፋውን ይናገራል። በዚህ ሁሉ መካከል የሰው መታረም ለመጻኢው ቀናት መቆጠር ምክንያትም እንደሆነ ይዘክራል። በመሆኑም የማንፈልጋቸው እኩይ ክስተቶች ከሚፈጠሩበት ውል አልባ ከሆነው ሕይወት እንድንወጣ እርስ በርሳችን መጠላላት መናቆርን ጠልተን ከወዲሁ እንድናውቅበት ተስፋውን ይናገራል። በዚህ ሁሉ መካከል የሰው መታረም ለመጻኢው ቀናት መቆጠር ምክንያትም እንደሆነ ይዘክራል። ቀናትና የሰው ልጅ ዓመታት በአንድም በሌላም መልኩ ጉዟቸው ተመሳሳይ መሆኑን እንረዳለን። ከረከሰና ከወረደ ስብዕና ተላቀን እኛ በዓመታት ዓመታት በእኛ ይቀደሱ ዘንድ ግጥሙ ይጮኻል። እንዳለ ጌታ ከበደ 2001 ዓ.ም። ዘመን ሙሽሪት ሆይ እንዳምና ካቻምናው ይኸው አሸወይናው ደምቋል፣ ሎጋ ሽቦው ጮኋል፣ እልፍ ዳስ ተጥሏል። ተፈጥሮ አጊጣለች፣ ጽጌያት ፈልተዋል። ዘመን ሙሽሪት ሆይ ህላዌሽ ልዩ ነው፣ ተጋዳይሽ ብዙ ገድልሽ አይሞትም፣ ሽበት አይቀርብሽም፣ ገላሽ ሁሌ አዲስ ነው፣ ጎበዝ አይርቅሽም። ዘመን ሙሽሪት ሆይ ምርጫሽን ንገሪን፣ ማን ብርሃን ሆነለት? ማን ቀኑ ቀናለት? የትኛው ጎበዝ ነው ልብሽን የሚገዛ ቀበቶ የሚፈታ? ዘመን ሙሽሪት ሆይ አንቺ ስታገቢ ወንድሽን ስትመርጪ ቦታዬ የት ኖሯል? ሙሽራ ነኝ ይሆን? ገላሽን ዳብሼ ካንቺ ፍሬ አፍርቼ ለዓለም ሰው የምሰጥ፣ እውቀት አካፍዬ ብርሃኔን አድዬ ስልጣኔን የምገልጥ፣ ወይስ ሌላ ሹመት የሙሽራሽ ሚዜ ለተድላው መኳትን ሞገስ መሆንለት፣ ወይስ አጃቢ ነኝ ለሙሽራሽ ሲዜም የምሆን ተቀባይ? ሀሌ ሲባል ሀሌ ወየው ሲሉ ዋይታ ድምፄን የማሰላ ሳትጠልቅብኝ ፀሐይ። ዘመን ሆይ ንገሪኝ ድርሻዬ ምንድን ነው? ቦታዬስ የቱ ነው? እጋደል ይዣለሁ ባይንሽ እንድገባ አዳማቂ እንዳልሆን ተጋባዥ እንዳልሆን እኳትን ይዣለሁ ውስጤን ስገነባ።